ህዝባዊ ወያነ ሓርነት ትግራይ ህወሓት በፖለቲካ ፓርቲነት በልዩ ሁኔታ መመዝገብ እንዲችል ለኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ ቀረበ። ምርጫ ቦርድ ጥያቄው ከፍትህ ሚኒስቴር እንደቀረበለት ለኢትዮጵያ ኢንሳይደር አረጋግጧል። ብሔራዊ ምርጫ ቦርድ ህወሓት ኃይልን መሰረት ያደረገ የአመፅ ተግባር ላይ መሳተፉን እንዳረጋገጠ በመጥቀስ የፖለቲካ ፓርቲውን ህጋዊ ሰውነት የሰረዘው በጥር 2013 ዓ.ም ነበር። ቦርዱ በወቅቱ ባስተላለፈው ውሳኔ የህወሓት ኃላፊዎች በፓርቲው ስም መንቀሳቀስ እንደማይችሉ እገዳ መጣሉ ይታወሳል። የህወሓት ተወካዮች ከኢትዮጵያ መንግስት ባለስልጣናት ጋር በደቡብ አፍሪካ ፕሪቶሪያ የግጭት ማቆም ስምምነት በጥቅምት 2015 ከተፈራረሙ ከመንፈቅ በኋላ ቦርዱ ያሳለፈውን ውሳኔ እንዲያነሳ ፓርቲው በደብዳቤ ጥያቄ አቅርቦ ነበር። ምርጫ ቦርድ ህወሓት ያቀረበው የህጋዊ ሰውነት የማስመለስ ጉዳይ በህግ የተደገፈ ሆኖ አለማግኘቱን በመጥቀስ ጥያቄውን አለመቀበሉን በግንቦት 2015 በይፋ አስታውቋል። ምርጫ ቦርድ ለዚህ በማስረጃነት የጠቀሰው በ2011 ዓ.ም የጸደቀውን የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባርን አዋጅን ነው። በዚህ አዋጅ ለህወሓት ህጋዊ ሰውነትን ለመመለስ የሚያስችሉ ድንጋጌዎች እንደሌሉ የገለጸው ቦርዱ ፓርቲው እውቅና ሊያገኝ የሚችለው በድጋሚ የምዝገባ ጥያቄ ሲያቀርብ መሆኑን በደብዳቤው አመልክቶ ነበር። ብሔራዊ ምርጫ ቦርድ በህወሓት ጉዳይ ያነሳውን ይህን የህግ ክፍተት የሚደፍን የአዋጅ ማሻሻያ ባለፈው ግንቦት ወር መጨረሻ አጽድቋል። የአዋጅ ማሻሻያው በአመፅና በህገወጥ መንገድ ሲንቀሳቀስ የነበሩ የፖለቲካ ፓርቲዎችን በልዩ ሁኔታ እንዲመዘገቡ የሚያስችል ነው። አንድ የፖለቲካ ቡድን ኃይልን መሰረት ያደረገ የአመፅ ተግባር ውስጥ የተሳተፈ እንደሆነና ይህንን ተግባር ማቆሙንና ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል የአዋጅ ማሻሻያው ደንግጓል። የፍትህ ሚኒስቴር ይህንኑ አዋጅ መሰረት በማድረግ ህወሓት በልዩ ሁኔታ እንደ ፖለቲካ ፓርቲ ለመመዝገብ እንዲችል ምርጫ ቦርድ አስፈላጊውን ትብብር እንዲያደርግ በደብዳቤ ጥያቄ አቅርቧል። ከ2 ቀን በፊት ሰኞ ሰኔ 17 2016 ለምርጫ ቦርድ የተላከው ይህ ደብዳቤ በግልባጭ ለሰላም ሚኒስቴር፣ ለብሔራዊ መረጃና ደህንነት አገልግሎት እንዲሁም ለትግራይ ክልል ጊዜያዊ አስተዳደር መላኩ ተገልጿል። የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ ፊርማ ያረፈበት ይህ ደብዳቤ ለምርጫ ቦርድ መድረሱን የቦርዱ የኮሚኒኬሽን ክፍል ለኢትዮጵያ ኢንሳይደር አረጋግጧል። የኢትዮጵያ ብሔራዊ ምርጫ ቦርድ የቀረበለትን ጥያቄ በስራ ላይ ካሉ ህጎች አንጻር በመመርመር ውሳኔውን እንደሚያሳውቅ የኮሚኒኬሽን ክፍሉ ገልጿል። ከ3 ሳምንታት በፊት የጸደቀው የአዋጅ ማሻሻያ በሰላማዊና ህጋዊ አግባብ ለመንቀሳቀስ መስማማታቸውን ከሚመለከተው የመንግስት ተቋም የሚሰጠውን ማረጋገጫ ያገኙ የፖለቲካ ቡድኖች ማመልከቻውን እና አባሪ ሰነዶችን ባቀረቡ በ15 የስራ ቀናት ውስጥ ምርጫ ቦርድ ምዝገባውን ይፈጽማል ሲል ይደነግጋል። ለምርጫ ቦርድ ከሚቀርቡት ሰነዶች ውስጥ የፖለቲካ ፓርቲው ፕሮግራምና የመተዳደሪያ ደንብ ይገኝበታል። የፖለቲካ ፓርቲው ኃላፊዎች በኃላፊነት ለመስራት መስማማታቸውን የሚያስረዳ ሰነድ በፊርማቸው ተረጋግጦ መቅረብ እንዳለበት የአዋጅ ማሻሻያው በተጨማሪነት ያዛል። የፖለቲካ ፓርቲው ኃላፊዎች ስምና አድራሻም እንዲሁ በምዝገባ መስፈርትነት ተቀምጧል። ምርጫ ቦርድ በዚህ መልኩ የቀረበለትን ማመልከቻ ውድቅ የማድረግ አማራጭ በአዋጅ ማሻሻያው አልተሰጠውም። ሆኖም ቦርዱ አመልካቹን በቀጥታ ያለምንም ማጣራት የሚመዘግበው ከመሆኑ ጋር ተያይዞ በቀጣይ ክትትልና ቁጥጥር የሚያደርግበት ስርዓት በማሻሻያው እንደተካተተ አዋጁ ለፓርላማ በቀረበበት ወቅት የተሰራጨ የማብራሪያ ሰነድ ያስገነዝባል። በአዋጅ ማሻሻያው የተካተተው ይህ ድንጋጌ ምርጫ ቦርድ በልዩ ሁኔታ በመዘገበው የፖለቲካ ፓርቲ ላይ ለ2 ዓመታት ያህል ልዩ ክትትል እንዲያደርግ የሚፈቅድ ነው። በዚህ መሰረት በመጀመሪያዎቹ 6 ወራት ውስጥ የተመዘገበው ፓርቲ የፖለቲካ ሰነዶቹ ከአዋጅ ማሻሻያው ድንጋጌዎች ጋር የተጣጣሙ እንዲሆኑ ማድረግ ይኖርበታል። በእነዚህ ጊዜያት ውስጥ የፖለቲካ ፓርቲው ጠቅላላ ጉባኤ እንዲያደርግ ወይም ሌሎች መሰል የእርምት እርምጃዎች እንዲወሰዱ ምርጫ ቦርድ አስፈላጊውን ትዕዛዝ እንደሚሰጥ በአዋጅ ማሻሻያው ላይ ሰፍሯል። ምርጫ ቦርድ ፓርቲው በቀሪዎቹ ጊዜያት ሰላማዊ እንቅስቃሴ እያደረገ ስለመሆኑ ክትትል የማድረግና ግብረ መልስ የመስጠት ኃላፊነትም በአዋጅ ማሻሻያው ተሰጥቶታል። ሆኖም የፖለቲካ ፓርቲው በተሰጠው ግብረ መልስ መሰረት መስተካከል የሚገባቸውን ነገሮች ካላስተካከለና ጉልህ የሕግ ጥሰት የፈጸመ ከሆነ በምርጫ ቦርድ ሊሰረዝ እንደሚችል በአዋጅ ማሻሻያው ተደንግጓል። ምርጫ ቦርድ ይህን ድርጊት የፈጸመን የፖለቲካ ፓርቲ ምዝገባ የሚሰርዘው የተለየ አካሄድ ሳይከተል መሆኑን በአዋጅ ማሻሻያው ላይ ተመልክቷል።